ሰላም እንደምን አላችሁ ውድ አድማጮቻችን፣ እንኳን ወደ እንቁ ሚዲያ በሰላም መጣችሁ። የምታዳምጡንና የምትከታተሉን ስለሆነ እጅግ አድርገን ከወዲሁ እናመሰግናለን። በዛሬው ፕሮግራም በኢትዮጵያ ውስጥ ለኢትዮጵያ ሕዝብና ለኢትዮጵያ ሀገር ምርጥና የተሻለ አስተሳሰብ ያላቸው እንቁ ፕሮፌሰር ስራዎቻቸውና የህይወት ታሪካቸውን ይዘንላችሁ ወደ እናንተ የምንቀርብ ይሆናል። አብራችሁን ቆዩ። መልካም ጊዜ ከኛ ጋር አሳልፉ። የቀድሞ የኃይለ ሥላሴ ዩኒቨርሲቲ የጂኦግራፊ አስተማሪ፣ An Introduction to Geography of Ethiopia፣ An Atlas of Ethiopia፣ The Background of Ethio Somali Boundary Dispute፣ Suffering Under Gods in Ailment፣ Rural Vulnerability to Famine in Ethiopia፣ እንጉርጉሮ የግጥም መጽሐፍና ሌሎች በመምህርነታቸው ወቅት ያሳተሟቸው መጽሐፎች ናቸው። ፕሮፌሰር መስፍን ወልደ ማርያም በአሁኑ ወቅት የሚታወቁት ደግሞ በኢትዮጵያ የሰብአዊ መብት ጉባኤ መስራች፣ በፖለቲካ ፓርቲዎች ተሳትፏቸው እንዲሁም በተለያዩ ጉዳዮች በሚያቀርቧቸው ጽሁፎችና ንግግሮች ይታወቃሉ። ስልጣን፣ ባህልና አገዛዝ፣ ፖለቲካና ምርጫ፣ የክህደት ቁልቁለት፣ አገቱኝ፣ ተምረን ወጣን፣ መክሸፍ፣ እንደ ኢትዮጵያ ታሪክና በርካቶች ባለፉት ጥቂት ዓመታት በፊት ያሳተሟቸው ጽሁፎች ናቸው። በዚህ ፕሮግራም ስለ መስፍን ወልደ ማርያም በመጠኑ ስለ እድገትና የህይወት ጉዞ ታሪክ፣ ፖለቲካ፣ በአጠቃላይ አስተሳሰባቸውን በሚመለከት ቆይታ እናደርጋለን። ያሰላም። ይህ እንቁ ሚዲያ ነው። ፕሮፌሰር መስፍን ወልደ ማርያም የድሮ ተማሪዎቻቸው ጋሽ መስፍን፣ የአሁን ወጣቶች ደግሞ ፕሮፌሰርን አሳጥረው ፕሮፍ ይሏቸዋል። ፕሮፌሰር መስፍን ከወጣቶች ጋር ባላቸው ግንኙነት የማይሰላቹ ሲሆን እንደ ታናሽና ታላቅ ሳይሆን እንደ ኩዮች፣ እንዳውም በርዕሶች የክርክር መድረክ እንደሚፈጥሩ ብዙ ወጣቶች ይመሰክሩላቸዋል። ፕሮፌሰር መስፍን አንደበተ ርቱዕ፣ የሚያምኑበትን ወደ ኋላ የማይሉ ናቸው። በርካታ የሀሳባቸው ደጋፊዎች ያላቸውን ያህልም ብዙ ነቃፊዎችም አሏቸው። በዚህ ሁሉ ውጣ ውረድ ውስጥ እርሳቸው ዛሬም ድረስ ሀሳባቸውን ይጽፋሉ። ለፕሮፌሰር መስፍን ዋናው ለልባቸው ቅርብ ሀሳብ የሰላማዊ ትግል ጽንሰ ሀሳብ ነው። ለማንኛውም ደጋፊም ነቃፊም ያሻውን ይበል፣ እኔ ባመንኩበት እቀጥላለሁ ይላሉ። አንጋፋው መምህር፣ ተመራማሪ፣ ገጣሚ፣ የሰብአዊ መብት ተሟጋች ፕሮፌሰር መስፍን ወልደ ማርያም በእንቁ ሚዲያ እንካችሁ። ለፕሮፌሰር መስፍን እርጅና ያመጣብኝ ግሳንግስ የለም። ከዓይኔ ያለ መነጽር ማንበብ ውጪ እንደ ሌሎች እንደማየው አይደለም። ሲጋራ እንዳቆሙና መጠጥም ቢሆን ደንበኞቻቸውን የድሮዎቹ መንከባከብና ማስተናገድ ትተው ገና አዲስ መጪ አሻግረው ሲጠብቁ በዚያ እንደተከፉና መጠጡንም እንደቀነሱ ወደ ቡና ቤት አዘውትረው መሄድም እንዳቆሙ በገንዘብና በስልጣን ለሚጋፉትም ብንተውላቸው ይላሉ። ፕሮፌሰር መስፍን ለረጅም ጊዜ ያስተማሩ ጸሐፊና በርካታ ስራዎች የሰሩ በመሆናቸው አሁን ጡረታ ላይ ይገኛሉ። ሆኖም ግን ከበፊቱ በተሻለ ሁኔታ ጥናትና ምርምር እንዲሁም ሰው እድሜው ሲገፋ ከቴክኖሎጂው ሲርቅ፣ ፕሮፌሰር መስፍን ግን በተቃራኒው በቢሮአቸው በቤታቸው ውስጥ blog፣ desktop እንዲሁም አራት ላፕቶፖች ያሏቸው ሲሆን እንዳውም በኢትዮጵያ የመጀመሪያው ኮምፒውተር እና desktop ከ30 ዓመት በፊት በ6000 ዶላር የገዙት የአዲስ አበባ ዩኒቨርሲቲ ያልነበረው የኔ ነበረኝ ይላሉ። እናም አሁን በቤታቸው ውስጥ በአራት ኮምፒውተሮች እያማረጡ በኢንተርኔት ጥናታቸውንና ጽሁፋቸውን ይሰራሉ። ፕሮፌሰር መስፍን በብዙ ዘርፍ በመስራታቸው በዚህ ዘርፍ ሰው መርጦ ያመስግነኝ የሚሉት እንደሌላቸውና ትውልድ በሚፈልገው መርጦ ማመስገን እንደሚችል፣ የሚቃረነኝ ደግሞ በንዴት ወይም በጥላቻ የሚያስታውሰኝ ይሆናል። ያኔ እኔ ምንም የሚጨንቀኝ ነገር የለም ይላሉ። ፕሮፌሰር መስፍን ወልደ ማርያም ተወልደው ያደጉት አዲስ አበባ። ፕሮፌሰር በ5 ዓመታቸው አባታቸው ወደ ማይጨው ሲዘምቱ አብሬ ካልሄድኩ ማለታቸውን በግርምት ራሳቸው መዝገብ ላይ ያስፍረዋል። ያኔ የነበረውን የንጉሱንና የጦርነቱን እንቅስቃሴ ዛሬ እንደ ፎቶ እየመጣ አይረሳኝም። ያ ሁሉ በልጅነት አእምሮዬ ታትሞ በመቅረቱ በአባቶቻችንና በአሁኑ ትውልድ መካከል ያለውን አርበኝነት እንዲሁም የባንዳዎችን ታሪክ የሚያወሳ መጽሐፍ ጽፈዋል። በዚህም ውስጥ የሚያስታውሱት ስለ የካቲት 12 ጣሊያኖች ወንድ ወንዱን ነበር የሚጨርሱት። እናቴም የ5 ዓመት ልጅ ብሆንም ወንድ ነህ ብላ አልጋ ስር ከሌሎች ሰዎች ጋር ደብቃ አስተረፈችኝ ይላሉ። ፕሮፌሰር መስፍን በልጅነታቸው በለመዱት ጣሊያንኛ ቋንቋ የዛሬ 50 ዓመታት አካባቢ በእንግሊዝኛ ስለ ኢትዮጵያ የተጻፈ ምንም ነገር ያልነበረ፣ ነገር ግን በጣሊያንኛ ታሪክ፣ ጂኦግራፊ፣ ሌላም ማግኘት ስችል እየተረጎምኩ ማስተማር ግዴታ ሆነብኝ። በአማርኛ እንኳን ስለ ኢትዮጵያ ጂኦግራፊ ሆነ ሌሎች ተጨማሪ ነገሮች የተጻፈ ስላልነበረ ጣሊያንኛ ለማንበብ ተገደድኩ ሲሉ ይናገራሉ። ስለ አርበኞችና ስለ ባንዳዎች ክሽፈት በሚለው መጽሐፍ ተጽፏል። ባንዳዎች ምንም ሳይታወቅባቸው በቤተ መንግስትና በሚኒስተርነት ደረጃ ተቀምጠዋል። ንጉሱ እንኳን በእነሱ የተከበቡ ነበሩ፣ ማንም አያውቅም። እኔ ግን ስናገር እንኳን ሰው ይንጫጫብኛል። ለምሳሌ ከበደ ሚካኤል፣ በማስታወቂያ ሚኒስትርነት የነበረው አምደ ሚካኤል፣ ብላታ ወልደ ጊዮርጊስ ባንዳዎች ብቻ ሳይሆኑ ጣሊያንን በደንብ ያገለገሉ፣ ለሙሶሊኒ የጻፉት ግጥም ብርሃን ነው እያሉ ያሞገሱት አሁን ድረስ አለ። አገልጋይና አመስጋኝ ለሆድ ብቻ የሚያድሩ ነበሩ ሲሉ በቁጭት ይናገራሉ። በአብዛኛዎቹ ሚኒስትሮችና በወታደሮች በኩል የነበሩ ባለስልጣናት ባንዳዎች በመሆናቸው ኢትዮጵያ ሀገሬ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ የተባለው የብሶት ግጥም የተዘፈነው በወቅቱ ነበር። የጣሊያንን ወረራ በጊዜው የነበሩ የተማሩ የተባሉ ሰዎች ተቀብለውታል። ይህም መንገድ አሰራ፣ አቡጀዴ አመጣ፣ ሊሪያ መጣ የጠቀማቸው እነሱን እንጂ አባቶቻችን የኖሩለትን ሀገርና ሕዝብ አልነበረም ይላሉ። ከጨለማው አውጥቶን ብርሃን አምጥቶልን እያሉ የሚያጎበድዱት ብርሃኑ በሌላ ባትሪ የሆነ ነው። እኛ በራሳችን ብርሃን ብንወጣ ከጨለማ መውጣት ነው። በሌላ ባትሪ እየተበራልን ከኋላ እየተመታን እየተረገጥን ያው ባርነት ነው። አሁን በአራቱ አገዛዝ ውስጥ የምናየው ለሆድ ማደር የመጣው ከጣሊያን በኋላ ነው ሲሉ ያመለክታሉ። ፕሮፌሰር መስፍን ወልደ ማርያም የኢትዮጵያን የወደታች እድገት ከብዙ ኢትዮጵያውያን በተሻለ ሁኔታ የተረዱት ይመስላሉ። ለዚህም ምስክርነት አንዳንድ ሰዎች በኢትዮጵያ ከአድዋ በኋላ የጦር መሳሪያ መፈለግ የአውሮፓውያንን ስልጣኔ ያስፈልገናል፣ ካለዚያ መውጫ የለንም የሚለው አስተሳሰብ ከአድዋ በኋላ የመጣ ነው የሚሉትን ሰዎች ሀሳብና ጭራሽ የማይጨው ሽንፈት ደግሞ ጭራሽ በራሴ ወጣለሁ የሚለው እምነትን ቀይሯል የሚሉ ሰዎችን ሀሳብ ሲቃረኑና ሲያብራሩ፣ በአፄ ቴዎድሮስ ጊዜ ኢትዮጵያን የእንግሊዝ ጦር ወረረ። በተመሳሳይ ጃፓን ውስጥ ደግሞ የአሜሪካ ጦር ገባና ሁለቱም ኢትዮጵያና ጃፓን በጦርነቱ ተሸነፉ። ነገር ግን ጃፓን ተማረችበት። ሁለተኛ ምዕራባውያን እንዲሁም አሜሪካውያን እኛን አያሸንፉንም ሲሉ ቆርጠው ተነሱ። በአፄ ቴዎድሮስ ጊዜ ኢትዮጵያን የእንግሊዝ ጦር ወረረ። በተመሳሳይ ጃፓን ውስጥ ደግሞ የአሜሪካ ጦር ገባና ሁለቱ በጦርነት ተሸነፉ። ነገር ግን ጃፓን የተማረችበት፣ ሁለተኛ ምዕራባውያን እንዲሁም አሜሪካውያን አያሸንፉንም ሲሉ ቆርጠው ተነሱ። መሰልጠን ጀመሩ። ብዙ ነገራቸውን ቀየሩ። ስልጣኔ ጎዳና ውስጥ ገቡ። ኢትዮጵያውያን ግን ሞተ ብሎ ሲኩራራ፣ ቴዎድሮስ ራሱን አጠፋ ብሎ ሲኮራ፣ ሞተብን ብሎ ሳይቆጭ ጭራሽ አድዋ ላይ ኢትዮጵያ ሰራዊት ድል ሲቀዳጅ ጣሊያን በአድዋ ባጋሰስ የመጣው ከ40 ዓመት በኋላ በአውሮፕላን ሲመጣ ኢትዮጵያውያን ግን ምንም ማሻሻያ ሳይኖር በአጋሰስ ጠበቋቸው። እና እንዴት ተብሎ ነው የጦር መሳሪያ ፈልጋ ነበር የሚባለው? ቴዎድሮስ የሰራውን መድፍ እንኳ ለማሻሻል የሞከረ የለም። ኢትዮጵያውያን የሚኮሩበትን እንጂ የሚቆጩበትን አለማየታቸው ጎድቷቸዋል ሲሉ ይቆጫሉ። ፕሮፌሰር መስፍንን አንዳንድ ፈረንጆች እንደሚጠይቁት የኢትዮጵያ ሕዝብ ስለ መንግስት ካለው እውነት አንጻር ምንም አይልም ሲሉ ፕሮፌሰር የኢትዮጵያ ሕዝብ ሰላማዊ ሰልፍ የሚወጣው ቤተ ክርስቲያን ነው እንጂ መንግስት ላይ አይደለም፣ ግን ደስ ብሎት አይደለም ሲሉ በንዴት ፈገግታ ይናገራሉ። ፕሮፌሰር መስፍን ወልደ ማርያም በልጅነታቸው ከአለቃ ታምራት ዘንድ ቄስ ትምህርት ቤት በእግር ብረት ተይዘው እንደሄዱ ይናገራሉ። ያም የሆነው በልጅነቴ ጨዋታና መንገዴነት እንጂ ስነ ስርዓት መያዝ ባለመውደዴ ነው ይመስለኛል ይላሉ። በአብነት ትምህርትም ቅዳሴ፣ ውዳሴ ማርያም፣ ዜማ፣ ቅኔ እንደተማሩና ግዕዝ መቻላቸው ለብዙ ጥናት እንደጠቀሟቸው በደስታ ይናገራሉ። ግዕዙን ተጠቅመው ስላነበቡት ዜና መዋዕል የተናገሩት ትንሽ ያስገርማቸው ይመስላል። ዜና መዋዕሎች በአውሮፓውያን ቋንቋዎች በሙሉና በዕብራይስጥ እንዲሁም በራሻኛ በሙሉ ተተርጉመው በአማርኛ ለመተርጎሙ፣ ይህም የኢትዮጵያ ነገስታት የራሳቸው ታሪክ ካልሆነ ያለፉት ነገስታት ታሪኮች እንዲታወቁ አለመፈለጋቸው ነው። እነሱ ብቻ ከዜሮ ጀመሩ ተደርገው እንዲታሰቡ ይፈልጋሉ። ይህ ደግሞ ለኢትዮጵያ ሕዝብ ለዘመናት የት ላይ እንደወደቀ፣ የት ላይ እንደተሰበረና የት ላይ እንደተነሳ ሳያውቀው በግብዝነት ይጓዛል ሲሉ ያምናሉ። ፕሮፌሰር መስፍን ወልደ ማርያም ዩኒቨርሲቲ ኮሌጅ በ art ትምህርት ዘርፍ የተቀላቀሉ ቢሆንም ከአንድ ዓመት በላይ መቀጠል አልቻሉም። የራስ ህመም ስለነበረባቸው ከዚያም እቴጌ መነን የሁለተኛ ደረጃ ትምህርት ቤት አስተማሪ ሆኑ። እያስተማሩም ትምህርት ቤቱ ውስጥ ይህ መጽሐፍ ይሟላ፣ ያ ጠረጴዛ ይገዛ እያሉ ለትምህርት ቤቱ ዳይሬክተር የራስ ምታት በመሆናቸው አልተስማሙም ነበርና መልቀቂያ አስገብተው ወደ ህንድ ሀገር ለትምህርት በ scholarship ሄዱ። ነጭ ሀገር ሄደው እንኳን ፕሮፌሰር መማር የማይፈልጉ ነበሩ። ነገር ግን ተጨማሪ ትምህርት ሲያስፈልጋቸው በካሊፎርኒያ ሌላም የትምህርት እድል መጥቶላቸው የነበረ ቢሆንም ካልሆነ ህንድ ሀገር ይሻላል ብለው ወደዚያ ይወጣሉ። ህንድ በማህትማ ጋንዲ ፍልስፍና በመሳብ ፍልስፍናን ሊያጠኑ ወስነው ነበር። ነገር ግን በኢትዮጵያ ውስጥ geographer አለመኖሩ ጂኦግራፊ እንዲያጠኑ ተገደዋል። ሆኖም በኢትዮጵያ የጂኦግራፊ subject ከ elementary ጀምሮ እስከ ቅርብ ጊዜ ድረስ የእርሳቸው ስራ ለትምህርት አገልግሎት ውሎ ነበር። ውድ አድማጮቻችንና ተመልካቾቻችን፣ ዛሬ ስለ ፕሮፌሰር መስፍን ወልደ ማርያም ያቀረብንላችሁ ወይም ያዘጋጀንላችሁ ፕሮግራም ይህን ይመስል ነበረ። የእሳቸውን ታሪክና ስራዎች በአንድ ክፍል መጨረስ ስላልቻልን ወይም ስለማንችል በሌላ ክፍል ይዘን መምጣት የግድ ነውና በሌላ ክፍል እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። አብራችሁን ስለነበራችሁ እጅግ አድርገን እያመሰገን ከወዲሁ እንሰናበታችኋለን።